ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ነኝ ከኢትዮ ሼፍ። የ fried chicken with cream sauce ማዘጋጅላችሁ። ይህን እንግዲህ እንዴት እንደምንሰራ ትመለከታላችሁ። ከጎኑ አብሮ የሚቀርብ እንግዲህ spinach አብረን እናቀርባለን። ምንጊዜም የዘመናዊ ምግብ ዝግጅት በሚቀርብበት ሰዓት ከጎኑ እንግዲህ የምግብ ይዘቱን ለማመጣጠን ሲባል ከአትክልት፣ ከአዝርት፣ ከጥራጥሬና ከተለያዩ የድንች አይነቶች የሚዘጋጅ ምግቦች አብረው ይቀርባሉ። ይህም ደግሞ የምግብ ይዘቱን ጥሩ እንዲያደርግልን ነው። ብዙ ጊዜ እኛ የባህል በተለይ ኢትዮጵያውያኖች ምግብ አበላላችን ትንሽ ጥሩ ያለው ምንድን ነው፣ ስጋን ከአትክልት ጋር መቀላቀል ብዙም አልተለመደም እና እባካችሁ አትክልትን ከስጋ ጋር ስንቀላቅለው ጤናማም ነው፣ የምግብ ይዘቱን ስለሚጨምረው ስለሚጠቅመው እባካችሁ ምንጊዜም ከአትክልት ጋር መቀላቀል መመገብን ልማድ ብናደርግ በጣም ቆንጆ ነው። ቅባት እንቀንስ፣ አታብዙ ቅባት፣ የሚያቃጥል ነገር አታብዙ፣ ጨው አይብዛ፣ ስኳር አይብዛ፣ እድሜያችን እንዲረዝምና ህልማችን አሳክተን እንድንሞት ካስፈለገ ይህን ነገር ራሳችንን በተለይ ሶስቱ ነጫጭ ነገሮችን ቅባት፣ ስኳርና ጨውን ከኛ ማራቅ እንዳትዘነጉ ለማለት ነው። እንግዲህ እንደምትመለከቱ ሁለት መጥበሻ አዘጋጅተን ጥደናል። አንደኛው spinach ኡ ማበስልበት መጥበሻ ነው። አንደኛው ደግሞ የዶሮ ማበስልበት የአዘጋጁት መጥበሻ ነው። እንግዲህ spinach ኡን አድቀን ከትፍና እዚህ ጋር በነጭ ሽንኩርት ብቻ በቅቤና በዘይት እናበስለዋለን። እሺ፣ መጀመሪያ ስራችን ምንድን ነው? Spinach ኣችን መክተፍ ነው የሚሆነው። አድቀን ከትፈዋለን spinach ኡን። ይህን አድቀን በመክተፍ፣ ይህን የከተፋችሁ እንግዲህ መጥበሻችሁን መጋሉ እርግጠኛ ከሆናችሁ ዘይት ሳይበዛ ሾርባ ማንኪያ ያክል አረግና ቅቤ ደግሞ እናደርግበታለን። ቅቤ ገብቶ እሱ ሲግል በዚህ መልክ spinach ከተከተፈ በኋላ ቀጣይ ስራችን የሚሆነው ነጭ ሽንኩርት እናደርጋለን። ግማሽ ማንኪያ ነጭ ሽንኩርት እናደርጋለን። ማማሰያ በመያዝ ከፍ ማድረገው ነጭ ሽንኩርቱ እርጥበት ስላለው እሳት እንዳይነሳባችሁ ለመከላከል ነው። በዚህ መልክ እናደርግና spinach ኡ ይገባል። በጣም ቀላል አሰራር ነው ማሳያችሁ። Spinach ኡ እንደዚህ የበሰለ ለማስከተል እንግዲህ መጥበሻችን እዚህ ጋር ደግሞ እንደዚሁ እናግላለን። ቀጣዩ እዚህ ጋር ዱቄት አዘጋጅቻለሁ። ዱቄቱ ላይ ትንሽ ጨው አደርግበታለሁ። እንዲሁም ደግሞ ቁንዶ በርበሬ እንጨምርና የኛው ይቀላቀላል። እንዲህ ካዘጋጀን በኋላ እዚህ ጋር አስቀድሜ ያዘጋጀሁትን የዶሮ አሰራር ታያችሁ። ትንሽ ረጅም ሰዓት መቆየት ስላለበት ነው። ከታች እንግዲህ ትንሽ ዘይት፣ የድንብላል ቅጠል፣ ጦስኝ፣ ቁንዶ በርበሬና ጨው አድርጌ ለ30 ደቂቃ ያክል በፍሪጅ አቆይቼዋለሁ። እናንተ እንግዲህ በዚህ መልክ ቀደም ብላችሁ አዘጋጅታችሁ ማስቀመጥ ይኖርባችኋል ማለት ነው። Spinach ኡ እንደዚህ የበሰለ በጎን ደግሞ ዶሮአችን እናበስላለን ማለት ነው። በዚህ መልክ እንግዲህ የተዘጋጀውን ዶሮ እናደርጋለን ዱቄት ላይ እንደዚህ አድርጋችሁ የዱቄቱ እንግዲህ በኋላ ሶስ በምናዘጋጅበት ሰዓት ሶሱን እንዲያወፍር ስለሚረዳን ሶሳችንን ስለሚያወፍርልን እንዲህ ካዘጋጃችሁ በኋላ መጥበሻችን ላይ ልክ እንደ spinach ኡም ቅቤና ዘይት እናደርጋለን። በዘይት ብቻ መስራት ይቻላል፣ ግን more ቅቤው የበለጠ ቃናው ቆንጆ ያደርግላችኋል። ከተዘጋጀ በኋላ ዶሮ በዱቄት ተሸፍኖ ይበስላል። አላስፈላጊ ወይ ደግሞ በመጠኑ በዛ ያለ ዱቄት ካለ እናራግፈውና ቆንጆ ሆኖ spinach ኣችን በስሏል። ሁሌ እንደምላችሁ እንግዲህ አትክልቶችን በጣም እስኪሞት ድረስ ማብሰል የለባችሁም። Color ኡ በጣም ያምራል። እንግዲህ አረንጓዴ አትክልቶች ላያቸው ላይ ክሎሮፊል የተባለ ንጥረ ነገር አለ። ያን ክሎሮፊል እንግዲህ በከፍተኛ የእሳት ወይም የ steam መጠን ነው የሚጠፋው። እንዳይጠፋ color ኡ እንዲያምር ቫይታሚን C በጣም እንዳይጎዳ በተቻለ አቅም በመጠኑ ማብሰልን እንዳትረሱ። አሁን እዚህ ዶሯችን ማብሰል ጀምረናል። ዶሮ እንግዲህ በደንብ መብሰል ያለበት የስጋ አይነት ነው። ዶሮ ካልበሰለ ከፍተኛ ጉዳት ስለሚያመጣ በተቻለ አቅም ዶሮ በደንብ አብስላችሁ መመገብን፣ ጥሬ ነገር ካያችሁበት መመገብ እንዳትደፍሩ ዶሮን። ከዚህ ምንጊዜም ዶሮን በደንብ አብስላችሁ መመገብን እንድትሆን መክራችኋለሁ። አሁን spinach ኡ ደርሶልኛል። ትንሽ ጨው አድርግበታለሁ። ትንሽ ቁንዶ በርበሬ፣ ምንም አይነት ነገር ከዚህ በላይ ቅመም አያስፈልገውም። አሁን አጠፋዋለሁ። በኋላ ከታች ሳህን ላይ አድርጌ አቀርበዋለሁ ማለት ነው። በጣም ቀላል አሰራር ማሳያችሁ። እሺ እንግዲህ ተመልካቾቻችን እንትን spinach ኡ ደርሷል። Spinach ኡን ከታች እንደዚህ እንዳልኳችሁ ከታች እንጎዘጉዘውና bed ነው የሚባለው እናዘጋጅና እላዩ ላይ ዶሮውን እናደርገዋለን። በነገራችን ላይ ዶሮውን በምጠብሱበት ሰዓት ያለ ዱቄት መጥበስ ትችላላችሁ። ዱቄትም አድርጋችሁ መጥበስ ትችላላችሁ። የበለጠ ደግሞ ከላይ ያለውን crust ኡን ከፈለጋችሁ በዱቄቱ በጣም ቆንጆ የሚሆንላችሁ፣ ካልሆነም ባዶ ጠብሳችሁ ሶሱን ከላይ ማድረግ ይቻላል። አሁን ይህን እንዲህ ካረኩ በኋላ ሶስ ከላይ ደግሞ በራሱ ባለው ቅባት ዱቄት ጨምሬ ወተት አድርጌ ክሬም ወተት መስራት ትችላላችሁ ማለት ነው። እንደዚህ ይደረግና እዚህ ላይ ካረግን በኋላ መልሰን እንጥደዋለን። ከጣድነው በኋላ ትንሽ የበቆሎ ዱቄት፣ normal ዱቄት ማድረግ ትችላላችሁ። ይህችን ዱቄት በቃ አድርጋችሁ ወተት በመጨመር እናቀጥነውና ወደ መጥበሻው መልሰዋለን። ጨምረን እንዲወፍር አድርጋችሁ ትንሽ ወተት ጨምረን ተጨማሪ ቅቤ እናደርግበትና እናጣፍጠዋለን። ጨምረን ጨው ቁንዶ በርበሬ አድርገን እናጣፍጠዋለን ማለት ነው። ጨው ደግሞ ቁንዶ በርበሬ ጨምሩበትና ይሄ ጥሩ እንዲሆን አድርጋችሁ ከላይ ፈሰስ አድርገን እናቀርበዋለን ማለት ነው። የበለጠ እንትኑ ያጣፍጥላችኋል። እዚህ ላይ ስታፈሱት ቆንጆ ይሆንላችኋል። አድርጋችሁ ስታደርጉት የሚያምር ቆንጆ የሆነ ያለ ሶሱም መመገብ ትችላላችሁ። በሶስም አድርጋችሁ እንዲህ አድርጋችሁ በዚህ መልክ እንግዲህ ቆንጆ የጠበሰ ዶሮ ከ spinach ጋር አቅርባችሁ መመገብ ትችላላችሁ። እንደነገርኳችሁ እንግዲህ ያለ ዱቄትም በዱቄት መጥበስ ይቻላል። ደረቁንም ያለ ሶስ መመገብ ትችላላችሁ። በዚህ መልክ እንግዲህ የዘጋጀውን የዶሮ ከ spinach ጋር እጋብዛችኋለሁ።